ከሰላም እጦት ጋር በተገናኘ እንዲሁም ለዘርፉ ትኩረት ባለመስጠት ከዚህ ቀደም በምስራቅ ወለጋ ዞን ነቀምቴ ከተማ ለወጣቶች የስራ ዕድል መፍጠር ሳይቻል ቀርቷል። ይህን ተከትሎም በርካቶች ወዳልተፈለገ አቅጣጫ ሲጓዙና ከእኩይ ድርጊት አራማጆች ጋር ሲያብሩ፣ የተቀሩት ደግሞ ለስደት ተዳርገው ቆይቷል። ከቅርብ ዓመታት ወዲህ ግን ህብረተሰቡ ከጸጥታ አካላት ጋር በመሆን ባረጋገጠው ሰላም አሁን ላይ በርካቶች በተለያዩ ዘርፎች የስራ ዕድል ተጠቃሚ ሆኗል። ከነዚህ መካከል አንዷ ደግሞ የነቀምቴ ከተማ ነዋሪዋ ገላኔ ፋሲል ነች።
Faabrikaan kun dhaabbachuu isaarraan kan
ይህ ማምረቻ እዚህ በመተከሉ እንደ አንድ ዜጋ የስራ እድል አግኝቻለሁ። ከዚህ ቀደም ስራ አጥ ነበርኩ። አሁን ግን ስራ አለኝ። በጣም ደስ ብሎኛል። ልክ እንደኔ የነበሩ ስራ አጦችም የስራ እድል አግኝተዋል።
Amma hojiitti galee jira jechuudha.
እሷ እንደምትለው የከተማዋ ሰላም ከተረጋገጠ ወዲህ በመጣው የማህበራዊ እንቅስቃሴ መነቃቃት ለበርካቶች የስራ እድል እንዲፈጠር መንስኤ የሆነ ነው። በተለይ አማራጭ አጥተው ወዳልተገባ አቅጣጫ ለሚያመሩና ስደትን ለሚከተሉ ትልቅ እፎይታን የሰጠ ነው ባይ ነች።
Kun carraa tokkodhaan jedhan akka magaalaa keenyaatti.
እንደ ከተማችን ይህ ፋብሪካ ትልቅ እድል ይዞልን ነው የመጣው። ወደ ሌላ አካባቢ ስራ ፍለጋ የሚጓዙትን፣ የሚሰደዱትን ያስቀራል። ስለዚህ ለወጣቶቻችን ጥሩ የስራ አማራጭ ሆኖላቸዋል። በሙሉ አቅሙ ወደ ስራ ሲገባ ደግሞ ሰላማችን ይበልጥ ያጠናክራል። ምክንያቱም ደግሞ ወጣቶች ስራ ስለሚያገኙ ነው።
Dargaggoota keenyarraa waan jedhuun qaba.
Productive age ነው። ኢኮኖሚን የሚቀይሩ፣ ልማትን የሚቀይሩ ይሄ force ነው። ግን ስራ እድል ባለመፈጠሩ እንደ ስራ እድል ቆጥሮ ወደ ጫካ ገብቶ መሸፈት ነገር ነበረ። አሁን ግን ወጣቱ የስራ እድል ተፈጥሮለት እዚሁ ስራ መኖሩን አይቶ የኛ ችግር ምንድን ነው? የወጣቱም ችግር ምንድን ነው? ስራ መናቅ ነው። ይህንን ችግር በ training ይህንን አመለካከት እየቀየርን ነው። ወጣቱ ወደ ስራ እንዲመለስ ተደራጅቶ እንዲሰራ እያደረግን ነው ያለነው።
የወጣቱን ኃይል ምርታማነት ይበልጥ ለመጠቀምና ወደ ስራው ለማስገባት በስራ እድል ፈጠራ የተከወነው ውጤታማ ነበር ብሏል። በዚህም በከተማዋ የሚገኙ ስራ አጦችን ጨምሮ ከጥፋት ኃይሎች ጋር ሲንቀሳቀሱ ለነበሩም የተሃድሶ ስልጠና በመስጠት ወደ ስራ ማስገባት ተችሏል ያሉት ከንቲባውም በተለይ ባሳለፍነው 2016 በጀት ዓመት በዘርፉ የታየው ምርታ የላቀ እንደነበር አመላክቷል።
ባለፈው አመት በደንብ shed እየሰራን እዛ ውስጥ ወጣቱ ተደራጅቶ እንዲሰራ አይደለም ነዋሪው ብቻ ሳይሆን ወደ ጠላት ተቀላቅሎ የነበረውንም መጥቶ ታድሶ ገብቶ shed እየሰጠን እየሰራ አሁን በስራ ውስጥ ያሉ አሉ ማለት ነው። አመለካከቱን ቀይረን ስልጠና ሰጥተን ታድሶ ገብቶ ወጥቶ ሰርቶ መኖር እንደሚቻል፣ የስራ እድል እንዳለ፣ ጫካ ገብቶ ዘመዱን ገሎ መኖር እንደሌለበት መክረን ነው shed ሰርተን ሰጥተን በዛ ውስጥ ደግሞ ያው የ startup capital እሱንም እያመቻቸ ነው። ከባንክ ጋር ሁነን፣ ከሲንቄ ባንክ ጋር ሁነን የብድር ሁኔታ እያመቻቸ ነው። ወጣቱ ወደ ስራ ገብቶ እየሰራ ነው ያለው ማለት ነው።
እንደ ከተማ መስተዳደሩ በበጀት ዓመቱ ለ22 ሺህ ስራ አጥ ዜጎች የስራ ዕድል ለመፍጠር ታቅዶ እንደነበር ያስታወሱት ከንቲባም በተከወነው ጠንካራ ስራም ከእቅድ በላይ ማሳካት መቻሉን ጠቁሟል።
Initiative ስራ ላይም እንዲሰማሩ ወጣቱ ተደራጅቶ ዶሮ እርባታ ላይ፣ ከብት እርባታ ላይ፣ በሁሉም ስራዎች በአትክልት ስራ ላይ እንዲሰሩ እየረዳናቸው እያበረታታናቸው እየሰሩ ነው ያሉ። ወጣቱ የስራ እድል ፈጠራ በ2016 ከእቅዳችን በላይ ወጣቱን ወደ ስራ አግብተን ወደ ስራ እድል ፈጥረንለት እየሰራ ነው ያለነው። ያቀድነው 22,891 ነበር እቅዳችን። አሁን 23,200 በላይ ወጣት ስራ ፈጥረንለታል።